ሰላም ሰላም ለእናንተ ሰላማችሁ በእጥፍ ይብዛ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ሀገራችንን ይባርክ። እና ዛሬ የማሳያችሁ chicken fry ወይም ደግሞ የዶሮ የተጠበሰ ዶሮ ማለት ነው አሰራር አሳያችኋለሁ። በቆንጆ style አድርጌ ነው የማሳያችሁ። በ Chinese style ግን ትንሽ chili ነው፣ የሚያቃጥል ነገር ነው። የሚያቃጥል ሳይሆን normal ማለት ነው። ለአረቦቹ እንደሚመች አድርጌ ነው የምሰራው። እዚህ ጋራ soya sauce አለኝ። Soya sauce አንድ ሙሉ ማንኪያ እጠቀማለሁ። አንድ የሾርባ ማንኪያ ከግማሽ ነው የምጠቀመው፣ ምክንያቱም አንድ ሙሉ ዶሮ ስለምጠቀም ማለት ነው። Soya sauce ይሄ ነው። የትም ቤት ታገኙታላችሁ፣ የትም ቦታ ማለት ነው። ከዛ እዚህ ጋር ነጭ ሽንኩርት እጠቀማለሁ። ነጭ ሽንኩርት powder፣ ከዛ ዝንጅብል powder እጠቀማለሁ። ከዛን እዚህ ጋራ ደግሞ corn starch እጠቀማለሁ። Corn starch ማለት የበቆሎ ዱቄት ማለት ነው። ወይም ደግሞ የበቆሎ ዱቄት ወይም ነሻ ማለት ነው። አንድ ማንኪያ ከግማሽ እሱን እጠቀማለሁ። አንዳንዶቹ ማጂም ውስጡ ይጨምሩበታል። እኔ ግን የተፈጨ ማጂ ስለሌለኝ በእንደዚህ ነው የምጠቀመው። በማጂ ፋንታ ትንሽ ጨው ጨምራለሁ። ትንሽዬ ጨው እንዳይበዛባችሁ፣ ምክንያቱም soya sauce ኡ ጨው ስላለው ማለት ነው። ከዛም ይሄንን እንደባልቅና ለ30 ደቂቃ እንደዚህ አንድ ቦታ ላይ እናስቀምጠዋለን ማለት ነው። እሺ ጓደኞቼ፣ ትንሽዬ vinegar ጨምርበታለሁ። ይሄኛው vinegar ማለት ነው። ትንሽ ጨምራለሁ፣ ግማሽ ማንኪያ የሚሆን ጨመርኩ ማለት ነው vinegar። ከዛን እዚች ጋራ እንቁላል አለኝ፣ አንድ እንቁላል ጨምራለሁ። ከዛ ለመጥበስ እንዲያመቸኝ ማለት ነው። ምክንያቱም ይሄ ሁሉ ሲጨማመርበት እና እንትን ነው የሚሆነው። ቆንዶ በርበሬ እንደዚህ አድርጋችሁትም ለአንድ ሰዓት ያክል ማቆየት ትችላላችሁ። ፍሪጅ ውስጥ ሁሉንም ደበላልቃችሁ ከእንቁላሉም ጭምር ማለት ነው። እንደውም ቆንጆ ይሆንላችኋል። በእንደዚህ ሁኔታ ደግሞ ከ30 ደቂቃ በኋላ ድጋሚ ላይ እንደዚህ መስራት ትችላላችሁ ማለት ነው። ችግር የለውም። ለአንድ ሰዓትም ማቆየት ይቻላል። ሁሉንም አንድ ላይ ደበላልቆ ወይም እኔ እንደሰራሁት እንደዚህ ማድረግ ትችላላችሁ ማለት ነው። ይሄን ይመስላል እንግዲህ። እሺ፣ አሁን እዚህ ጋራ ይሄ ባሮ ሽንኩርት አለኝ። ይሄ ትልቁ ማለት ነው፣ ባሮ ሽንኩርት ይባላል። ኢትዮጵያ ውስጥ ሞልቷል አለ እና ይሄን ባሮ ሽንኩርቱን በስሱ እንደዚህ እንደዚህ አድርጌ እቆርጠዋለሁ። እንደዚህ እንደዚህ አድርጌ ማለት ነው። እሺ፣ እዚህ ጋራ የፈላ የሞቀ ዘይት አለ። የሞቀ ሳይሆን ፈላ ያለ ዘይት ነው። ሽንኩርቴን ጠብሰዋለሁ። Brown እስኪሆንልኝ ድረስ ጠብሰዋለሁ ማለት ነው። እሺ፣ አሁን እዚህ ጋራ ሽንኩርቴ brown ሆኖልኛል። ሽንኩርቱን አውጣዋለሁ። Wow፣ አሪፍ ነው። እሺ፣ ሽንኩርቱን ባወጣውበት ደግሞ ዶሮ አለኝ። ይህንን ዶሮዬን ማለት ነው እጠብሰዋለሁ። እሺ፣ አሁን አወጣዋለሁ። እንደምትመለከቱት ቆንጆ ሆኖልኛል። በጣም ነው የሚያምረው። ለቆንጆ እራት፣ ያው ለእራት ነው የማዘጋጀው ማለት ነው። ቀለል ላለ እራትን ይወዱታል ልጆችም፣ ትልቁም ትንሹም ይወዱታል። እሺ ጓደኞቼ፣ እዚህ ጋራ ቃሪያ አለ። ይሄ ቀይ ቃሪያ የሚያቃጥል ቃሪያ ነው። ይሄ ደግሞ አረንጓዴ የሚያቃጥል ቃሪያ ነው። እዚህ ጋር ሽንኩርት አለኝ በ slice የተከተፍኩት፣ ሁለት ሽንኩርት ነው የተጠቀምኩት። እዚህ ጋር ደግሞ የማያቃጥለው ቢጫ ቃሪያ ማለት ነው አለኝ። እዚህ ጋር ሽንኩርቱን ስከትፍ እንደዚህ ነው የከተፍኩት በ slice አድርጌ ማለት ነው። ምክንያቱም እዚህ ስራ ላይ የሚያስፈልገን ሽንኩርት በ slice እንዲከተፍ ስለሆነ ማለት ነው። ከዛ እዚህ ጋር ደግሞ አረንጓዴ ሽንኩርት አለኝ። ምንድነው بصل أخضر ይሉታል። እዚህ እንግዲህ بصل أخضر በኢትዮጵያኛው አላውቅም አረንጓዴ ሽንኩርት ነው የሚባለው። እሱንም ተለቅ ተለቅ አድርጌ እንደዚህ ነው የምከትፈው። እንደዚህ አድርጌ ማለት ነው የምከትፈው። ከዛም እዚህ ጋር ዘይት ጨምራለሁ መጥበሻዬ ላይ። Okay፣ ከዛ ሽንኩርቴን ቃሪያ ጨምራለሁ። ምክንያቱም ትንሽ ቃጠል እንዲልልኝ ስለምፈልግ ማለት ነው። ሶሱ መጀመሪያ ትንሽ ቃሪያ ጨምራለሁ፣ የሚያቃጥል ቃሪያ ማለት ነው። ከዛ ሽንኩርቴን ጨምራለሁ፣ ሁሉንም ማለት ነው። በጣም አሪፍ ስራ ነው። ቆንጆ ስራ ነው። እሺ፣ አሁን እዚህ ጋር የተፈጨ ነጭ ሽንኩርት ጨምራለሁ። ተለቅ ያለ ነጭ ሽንኩርት። Wow፣ የቃሪያው ሽታው እንዴት ቆንጆ ነው! ቃሪያ ግን ከዚህ በላይ መጨመር ይቻላል። እሺ፣ እኔ ሰውየውን ስለሚያማው ነው፣ ሆዱ በሽተኛ ነው የኔ ሰውዬ እና ቃሪያ አይበላም። ሴትዬ ቃሪያ መብላት ትወዳለች፣ ሰውየው ግን አይወድም። ልጆች ሁሉ ቃሪያ በጣም ይበላሉ። ለእሱ ሲባል ግን ቃሪያ በጣም ነው የማሳንሰው እንጂ እናንተ ቃሪያ በደንብ መጨመር ትችላላችሁ። የእናንተ እንትን ነው። እኔ ግን ለአንድ ሰው ስል አሁን የሁሉንም ሰው ፍላጎት እዚህ ጋር ቀብራለሁ ማለት ነው። ሴትዮዋ ደግሞ ሰውየው የበላውን ብቻ ነው የምትበላው እንጂ ከሱ ውጭ አትበላም። እሱ ሳይኖር ግን አቃጠል አድርጌ ምግብ ሰራላታለሁ እንደምትወደው ልጆቹም እንደሚወዱት አድርጌ ማለት ነው እንጂ እሱ ስላለ ነው እንጂ በጣም ነው ቃሪያ የምጨምረው ይህንን fried chicken ላይ ስጨምር ማለት ነው። እንግዲህ ነጭ ሽንኩርታችንን፣ ነጭ ሽንኩርት አንድ ሙሉ ሽንኩርት ላይ ጨመርኩት። እሺ ምርጦቼ፣ እዚህ ጋራ ሶያ አለኝ። ሶያዬን እጠቀማለሁ። ሶያ አንድ ማንኪያ ከግማሽ ነው የምጨምረው እዚህ ላይ፣ አንድ ማንኪያ ከግማሽ ሶያ። ከዛም እዚህ ጋራ ስኳር እጠቀማለሁ። ስኳር ማለት ይሄኛው ቡኒ ስኳር የተጠቀምኩት፣ ከሌላችሁም ያኛውን ተጠቀሙ፣ ግን ቡኒ ስኳር ቆንጆ ነው። እዚህ ጋራ አንድ ማጂ እጠቀማለሁ። ከዛም እዚህ ጋር ቆንዶ በርበሬም እዚህ ላይ እጠቀማለሁ። ትንሽ ቆንዶ በርበሬ ጨምራለሁ፣ ሶስ ለመስራት ነው። ከዛም እዚህ ጋራ ምን እጠቀማለሁ መሰላችሁ? ይሄኛው chili sauce እጠቀማለሁ። Chili garlic sauce ነው የሚለው፣ ይሄንን እጠቀማለሁ። Okay፣ ይሄን ተጠቀምኩኝ ማለት ነው። ቆንጆ ሶስ ነው ይሄኛው። አያችሁ፣ Chili garlic sauce ተጠቀምኩ ማለት ነው። ከዛ ሙቅ ውሃ ጨምራለሁ። ለምን? ማጂውን ለማቅጠን ስለፈለግኩ ማለት ነው። እንዲሟሟልኝ ማጂውን ስለምፈልግ ሙቅ ውሃ ነው የተጠቀምኩት። ቀለል ላለ እራት እንዴት ቆንጆ መሰላችሁ! እና ዶሮውን በጠበስኩበት ሽንኩርት አጠንፍፌው ነው፣ ዶሮውን የጠበስኩበትን ዘይት አጠንፍፌው ነው እንደገና የሰራሁበት። ምክንያቱም ሶሱ እንዳለ ዶሮው ላይ ስለሆነ የሽንኩርቱ ጣዕም የምን ሁሉ፣ መጀመሪያ ሽንኩርት ጠብሰን የለ ባሮን ጣዕሙ ስላለ ማለት ነው። ከዛን አሁን እንደምትመለከቱት እዚህ ጋር ሽንኩርቴ ደርሶልኛል። በቆንጆ ሁኔታ ነው ያለልኝ። ከዛን ይሄንን የቀረኝን አምጥቼ ጨምራለሁ። ጨው በጣም ተጠንቀቁ ስትጨምሩ፣ ትንሽ ጨው ጨምሩ፣ በጣም ትንሽ ጨው ማለት ነው። ከዛ ይሄንን ዶሮዬን አመጣና እዚህ ላይ ጨምራለሁ። Wow፣ በጣም አሪፍ ነው። የቻይና ምግብ በጣም ቆንጆ ነው፣ እውነት ለመናገር ማለት ነው።
ይሄን ጨምራለሁ ሶሱን እንዳለ ማለት ነው። Wow! አሁን ወደ ገበታችን እንቀርባለን ማለት ነው። እንዲህ አድርጌው ከ1 ከ2 ደቂቃ በኋላ አወጣዋለሁ። ለ2 ደቂቃ ብቻ ነው ማቆየው ማለት ነው። አያችሁ፣ ቀለል ያለ እራት አሰራር ይሄን ይመስላል። እሺ ጓደኞቼ፣ እንደምትመለከቱት ነው፣ በጣም ቆንጆ ነው። ድርቅ ደረቅም ያላለ juicy የሆነ መረቅ ያለው የዶሮ ጥብስ ማለት ነው። ይሄን ይመስላል። እሺ ምርጦቼ፣ አሁን ይህንን ደረቁ ሽንኩርት ማለት ነው ቅድም የጠበስነው በአናቱ ላይ እንደዚህ አደርጋለሁ ማለት ነው። እሺ ጓደኞቼ፣ ከነጭ ሩዝ ጋራ ማቅረብ ትችላላችሁ ማለት ነው። ከዳቦ ጋር ከፈለጋችሁት ምግብ ጋራ መቅረብ ይቻላል። በጣም ቆንጆ ምግብ ነው። በጣም ነው የሚያምረው። በጣም ነው የሚወደድላችሁ። Subscribe፣ like፣ comment፣ share አድርጉ። ቲጂ Arabian Food በጣም ሁሉንም ነው የበሉት በራሱ ማለት ነው። አንድም አላስቀሩም። እችን ያስቀሩት ለራሱም እና በጣም ነው የሚወደድላችሁ። አመሰግናለሁ። ፈጣሪ ኢትዮጵያን ይባርክልን። ሁላችሁም ነው የምወዳችሁ በፍቅር። Share አድርጉ እሺ።